ሰላም ሰላም፣ አጭር ፊልሞች ነን። ዛሬ The Italian Job የተሰኘ action ና የወንጀል ዘውግ ያለው ፊልም የምናስቃኛችሁ ይሆናል። እናም እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ አይለየን። ፊልሙ ሲጀምር ጆን የተባለ አደገኛ ካዝና በመስበር የሚታወቅ ወንጀለኛን ያስተዋውቀናል። እናም አሁን ላይ ጆን ከልጁ ስቴላ ጋር ስለዚህ ወንጀል እየተነጋገረ ነበር። ልጅየዋም ከታወቀበት እስር ቤት እንደሚገባና እሷ ደግሞ ይህንን ስለማትፈልግ ስራውን እንዲያቆም እየነገረችው ነበር። ጆን ግን ይሄ የመጨረሻው ስራው እንደሆነ በመናገር አሳምኖ ስልኩን ይዘጋዋል። ይህንንም ተናግሮ ስልኩን እንደዘጋው ቻርሊ፣ ሮብና ሊፍት ኢር ከተባሉ ሌሎች ወንጀለኞች ጋር በመሆን በመርከብ የመጨረሻ ስራውን ለመስራት ጀልባ ተጠቅመው ወደ ህንፃው ይገባሉ። ውስጥም ከገቡ በኋላ ስቲቭ የመጀመሪያው የህንፃ floor ላይ በመውጣት ፈንጂውን ከጣሪያው ጋር ለማጣበቅ የሚረዳቸውን ፈሳሽ ነገር እየቀባ ነበር። በተመሳሳይ መልኩ ሌፍት ኢር ደግሞ ከሱ በታች ያለውን floor ጣሪያውን ልክ እንደሱ ፈሳሹን ነገር ይቀባውና ሁለቱም የሚፈነዳውን ፈንጂ ከጣሪያው ጋር ያጣብቁታል። ከደቂቃዎች በኋላም ፍንዳታው ይጀምርና ልክ እንዳሰቡት ሶስተኛ floor ላይ ያለው ካዝና በፈነዳው ጣሪያ በኩል አድርጎ ወደ ታች በመውረድ መርከባቸው አካባቢ ይወድቅላቸዋል። ከዛም ሮብና ላየር ጀልባውን ተጠቅመው ማምለጥ ጀመሩ። ነገር ግን የፍንዳታውን ድምፅ የሰሙት የህንፃው ጥበቃዎች ወደ ውጪ ሲወጡ እነ ሮብ ሲያመልጡ ይመለከቷቸዋል። ከዛም እነሱም በጀልባ አድርገው መከታተላቸውን ይቀጥላሉ። እነሱ ሲሄዱ ጆንና ቻርሊ ከህንፃው የሰረቁትን ካዝና ውሃ ውስጥ በመሆን እሱን ለመክፈት እየታገሉ ነበር። ሮብ ደግሞ ከአሳዳጆቹ ለማምለጥ እየሞከረ በ7 ደቂቃ ውስጥ ካዝናውን ከፍተው ሙሉ በሙሉ ውስጡ ያለውን ዕቃ መውሰድ እንዳለባቸው ያዛቸዋል። እነሱም የሮብን ትዕዛዝ ተከትለው ካዝናውን በቻሉት ፍጥነት ይከፍቱታል። ካዝናውም ሲከፈት በውስጡ 35 ሚሊዮን ዶላር የሚያወጣ ንጹህ ወርቅ ተቀምጦ ያገኛሉ። ከዛም እንዴትም ተታግለው ወርቆቹን ከውሃ ውስጥ በማውጣት ይዘው ሲያመልጡ ተመለከትን። በተመሳሳይ መልኩ እነ ሮብም ጀልባቸውን በመጠቀም የፖሊሶቹን ጀልባ ከሌሎች ጀልባዎች ጋር እንዲጋጩ በማድረግ እነሱም ከፖሊሶቹ ያመልጣሉ። በቀጣዩም ትዕይንት ያለምንም መሳሪያና የሰው ሕይወት ሳይጠፋ 33 ሚሊዮን ዶላር በማግኘታቸው ተሰብስበው መጠጥ እየጠጡ ያከብራሉ። እንዲሁም ቻርሊ የዚህን ሁሉ ሀሳብ ጠንሳሽ ስለነበር እቅዱ የሚደነቅ መሆኑንም እየተናገሩ ሲያመሰግኑት እንመለከታለን። ከዛም የሰረቋቸውን ወርቆች በመኪና በመጫን በአንድ መኪና ውስጥ ሁሉም ተሰብስበው እየተጓዙ ነበር። ድልድዩ ጋርም ሲደርሱ ከፊት ለፊትና ከኋላ ሁለት መኪናዎች በመምጣት መንገዳቸውን ይዘጉባቸውና የያዙትን ወርቅ መዝረፍ ይጀምራሉ። ይሄም ሲፈጠር አብሯቸው እየዘረፈ የነበረው ስቲቭ መሳሪያውን በማውጣት ሮብ ላይ ደቅኖበት ምንም አይነት እርምጃ እንዳይወስድ እያስፈራራው ነበር። ምክንያቱም አሁን እነ ሮብን ወርቃቸውን እየዘረፉት ካሉት ሌቦች መካከል አንደኛው ስለነበር ነው። በዚህ ጊዜ ጆን እነሱን ቢክዳቸውም መቼም ቢሆን ከነሱ ማምለጥ እንደማይችልና አሳደው እንደሚይዙት እየነገረው ነበር። ጆን ግን እያሾፈበት በያዘው ሽጉጥ ደጋግሞ ሆዱ ላይ ተኩሶበት ሲያቆስለው እንመለከታለን። ሮብም ከፊት ለፊቱ የነበረውን መኪና ይገጨውና የራሱን መኪና ወደ ውሃ ውስጥ በመክተት ከነ መኪናው ሙሉ ቡድኑ ይሰምጣል። ስቲቭም ሊያገኛቸው ስላልቻለ በያዘው ጠመንጃ ወደ ውሃ ውስጥ በመተኮስ ካገኛቸው እንኳን ሊያጠቃቸው ሞከረ። እንደ እድልም ሆኖ መኪና ውስጥ ወርቁን እየዘረፉት እያለ እየተጠቀሙበት የነበረውን የመተንፈሻ መሳሪያ አግኝተው አሁን ላይ ሊጠቀሙበት ቻሉ። ነገር ግን ጆን ቀድሞውኑ ስለቆሰለና አሁን ላይ ትንፋሽ አጥሮት ህይወቱ ያልፍና ወደ ውሃው ላይ ተንሳፎ ይወጣል። ስቲቭም ይህንን ሲመለከት ሁሉም የሞቱ ይመስለውና ወርቁንና የቡድን አባላቶቹን በመያዝ ከዚህ ቦታ ተሰውሮ ይጠፋል። በመቀጠልም የካሜራው ትዕይንቶች ከአንድ ዓመት በኋላ ያሳዩናል። ከአንድ ዓመትም በኋላ ስቴላ የአባቷን ቦታ በመተካት ካዝና ከፋች ሆና ለፖሊሶች እየሰራች እንመለከታለን። ወደ ቢሮዋም ስትገባ ቻርሊ ቢሮዋ ውስጥ ቆሞ ትመለከተዋለች። ነገር ግን ለአባቷ ሞት ምክንያት እሱን አድርጋ ስላሰበች እዚህ በመምጣቱ ደስተኛ አልሆነችም። ቻርሊም ስቲቭን ለመበቀል ስለፈለገ ሎስ አንጀለስ ውስጥ እንደሚገኝና እሱን ለመበቀል እንደሚፈልግ ይነግራታል። እናም አሁን ላይ ወደ እሷ ጋር የመጣው የእሱን group እንድትቀላቀልና አብረው እንዲሰሩ ስለፈለገ ነበር። እሷ ግን በሀሳቡ እንደማትስማማ በመናገር እንዲመለስ ታደርገዋለች። ነገር ግን ምሽቱን ታስብበትና ሀሳቧን በመቀየር ደውላለት የእነሱን group እንደተቀላቀለች ትነግረዋለች። እሱም በቀጣዩ ቀን ወደ አንድ ቦታ እንድትመጣ ይነግራትና የካሜራው ትዕይንቶች እዛ ቦታ ላይ ተገኝታ ያሳዩናል። ከዛም ሀሰተኛ መታወቂያን ለሁሉም በመስጠት ቡድኑን ያስተዋውቃታል። ላይል የኮምፒውተር ስራዎችን እሱ በመስራት፣ ሌፍት ኢር የፈንጂ ባለሙያ በመሆን፣ ሮብ ደግሞ ጎበዝ አሽከርካሪ ስለሆነ ከፖሊሶች እንዲያመልጡ ይረዳቸዋል። ቡድኑንም አስተዋውቋት ከጨረሰ በኋላ ወደ ሎስ አንጀለስ ይሄዱና የስቲቨን መኖሪያ ቤት ካርታ በመስራት የዕለት ተዕለት ስራውን ማጥናት ይጀምራሉ። ስቲቭም አሁን ላይ ከነሱ በሰረቀው ወርቅ አማካኝነት ሀብታምና ጥበቃውን አስፋፍቶ ነበር። እናም ማንኛውንም አይነት መኪና የመቆጣጠሪያ መንገድ እንዳለውና የኤሌክትሪክ አጥር፣ ብዙ ጥበቃዎች እንዲሁም ቤት ውስጥ አደገኛ ውሾች እንዳሉ ይነግረዋል። ሹፌራቸው የሆነው ሮብም ስለ ትራፊኩ ሁኔታ ይነግራቸዋል። በዚህም አማካኝነት እዚህ አካባቢ ላይ ለመንቀሳቀስ በጣም አደገኛ እንደሆነና ሁሉም የትራፊክ መብራቶች አረንጓዴ ከሆኑለት እንኳን ወደ ውስጥ ለመግባት 14 ደቂቃ እንደሚፈጅበት ይነግራቸዋል። በመቀጠልም ቻርሊ ወደ ስቴላ ጋር ይሄድና ወደ ስቲቭ መኖሪያ ቤት የጥገና ሰራተኛ አስመስሎ ሊልካት እንደሆነና ውስጥም ከገባች በኋላ የቤቱን ውስጣዊ ገጽታ የሚያሳይ ካርታ ይዛለት እንድትወጣ ያዛታል። እሷም በሀሳቡ ትስማማለች። ይህንንም ተናግሮ ትቷት ከመሄዱ በፊት date አንድ ላይ እንዲወጡና ዘና እንዲሉ ይጠይቃታል። እሷ ግን በሀሳቡ አልተስማማችም ነበር። ሮብ ደግሞ ምሽት ላይ የኔትኮል ሰራተኛዋን በመጀንጀን አብረው እንድታድር ያደርግና ጠዋት ላይ ከእንቅልፏ ሳትነሳ በፊት ልብሷንና ቁልፏን በመስረቅ ለስቴላ ይሰጣታል። ሌፍቴር ደግሞ ከቤቱ አቅራቢያ በመሆን የቴሌቪዥኑን ገመድ እንዳይሰራ ያደርገዋል። በዚህ ጊዜ ስቲቭ ለኔትኮል ይደውልና እቤት ውስጥ ያለው ቴሌቪዥን ስለተበላሸ እንዲሰሩለት ይናገራል። በዚህ ጊዜ ስቴላ ሸሚዟ ላይ ካሜራ አድርጋ የኔትኮም ሰራተኛ በመምሰል ወደ ቤቱ ትገባለች። ወደ ውስጥም ከገባች በኋላ በየክፍሉ እየተዘዋወረች ካሜራውን በመጠቀም እቤት ውስጥ ያሉትን እቃዎች ሮብና ላየር እንዲመለከቱት አደረገች። እነሱም ይህ ሁሉ ነገር የመጣው በእነሱ ገንዘብ እንደሆነ ስለሚያውቁ እሱ ላይ ያለባቸው ቂምና ንዴት እየጨመረ ይመጣል። ስቴላ ደግሞ የቴሌቪዥኑን ገመድ ካስተካከለች በኋላ ወደ ቤቷ ልትመለስ ስትል ስቲቭ ስቴላን ያስኮረምማትና ቀጠሮ ይዘው ዘና እንዲሉ ይጠይቃታል። እሷ ግን አስቤበት አሳውቅሃለሁ በማለት ከቤቱ ለቃ ትወጣለች። በቀጣዩም ቀን በሱ ቤት በኩል አድርገው እንዴት ወርቁን ይዘው መውጣት እንዳለባቸው መለማመድ ጀመሩ። ከዚያም የስቴላ መኪና የኋለኛው ክፍል ላይ የወርቁን ክብደት ያክል ያለውን ብረት በመጫን ወርቁን ዘርፈውት እየመለጡ እንደሆነ በማሰብ በፍጥነት መኪናው እንድትነዳው ያደርጉታል። ይህንንም ያደረጉበት ምክንያት ከዛ ለመውጣት ያላቸውን ደቂቃ ለመገመት አስበው ነበር። ከዛም ሮብ ዊንች የተባለን ሰው ወደ ቤቱ ይጠራና ለዝርፊያው የሚጠቀሙበትን መኪና ተጨማሪ የፈረስ ጉልበት እንዲኖረው በማድረግ ኃይል እንዲጨምርለት ያደርጉታል። በሌላ በኩል ሌፍቲር ደግሞ የፍንዳታ ጥበቡን በመጠቀም አዳዲስ ፈንጂዎችን እየሰራ ነበር። ላየንም የሎስ አንጀለስ የትራፊክ ስርዓቶችን እየጠለፈ ነው። ስቲቭ ደግሞ ወርቆቹን ለመሸጥ አስቦ ወደ ጌጣጌጥ መሸጫ ሄዶ ነበር። የወርቅ ቤቱ ባለቤትም እነዚህን ወርቆች አንድ ቦታ አይቻቸዋለሁ ሲለው ስቲቭ እንደዘረፈው እንዳያውቅበት በማሰብ ሽጉጥ በማውጣት እዛው ተኩሶ ይገለዋል። ነገር ግን ይህንን ሲያደርግ በደህንነት ካሜራ እይታ ውስጥ ገብቶ ነበር። እነ ቻርኒ ደግሞ ማርኮቭ የተባለን ሰው ይተዋወቃሉ። ይህ ሰው የዩክሬን ማፊያ አባል ሲሆን ቅድም ጌጣጌጥ ቤት ውስጥ ለተገደለው ሰውዬ ያጎቱ ልጅ ነው። እናም ይህንን ግድያ አስመልክቶ ወንጀሉ ሲፈጸም የተመለከተ አንድ ሰው ወደ እሱ ጋር ይመጣና ወንጀሉ እንዴት እንደፈጸመ ማብራራት ይጀምራል። መጀመሪያ ላይ ሰውየው ወርቅ ሊሸጥ ወደዛ ቤት እንደሄደ፣ ነገር ግን በንግግራቸው መሃል ሰውየው ሽጉጥ አውጥቶ እንደገደለው ይነግረዋል። እንዲህ እንዲህ እያሉ ቀናቶች ያልፉና የዝርፊያቸው ቀን ይደርሳል። ስቲቭም ስቴላን እራት እንዲበሉ ስለጋበዛትና በሀሳቡ ተስማምታ አሁን ላይ እራት ለመመገብ አብረው ወደ መዝናኛ ቦታ ሄደው ነበር። እነሱም ወርቁን ለመዝረፍ ይህንን አጋጣሚ ተጠቅመው ወደ እሱ ቤት መጓዝ ጀመሩ። ነገር ግን ሰፈር ውስጥ ድግስ ስለነበርና ወንጀሉን ሲፈጽሙ ብዙ ምስክር ሊኖርባቸው ስለሚችል ይህንን በመፍራት ዝርፊያውን ለሌላ ቀን አስተላልፈውት ወደ ቤት ይመለሳሉ። ሬስቶራንት ውስጥ ደግሞ ስቲቭ ከስቴላ ጋር አሪፍ የፍቅር ጊዜን እያሳለፉ ነበር። ስቴላን በንግግራቸው መሃል ከሴጣን ውጪ ሁሉንም ሰው አምናለሁ በማለት ስትነግረው ስቲቭ ይህንን አባባል ከዚህ በፊት እንደሚያውቀውና ይህንንም ንግግር የሚናገር የነበረው ጆን ብቻ እንደነበር ስለሚያውቅ አሁን ላይ እሷ የጆን ልጅ መሆኗን ያውቅባታል። በዚህ ጊዜ እርዳታ ለመጠየቅ አስባ ጠረጴዛው ላይ የነበረውን ብርጭቆ ጥለዋለች። ወዲያውኑም ቡድኖቹ ወደ እሱ ጋር ይመጡና ይከቡታል። ስቲቭም ቡድኖቹን ሲመለከት እቅዳቸው ሳይሳካ እንዳወቀባቸው በመናገር ያሾፍባቸው ጀመር። ቻርሊን በንግግሩ በመናደድ በቦክስ ፊቱን ይመታውና መሬት ላይ ዘርሮት ከባሩ ለቀው ይወጣሉ። በቀጣዩም ቀን ስቲቭ ወርቆቹ እንዳይዘረፍ ስለፈራ እንዳለ ወርቆቹን ወደ ሜክሲኮ ሊያዘዋውር እንደሆነ መረጃው ይደርሳቸዋል። በዚህ ነገር ሙሉ የቡድን አባላቶቹ ይናደዳሉ። ነገር ግን ቻርሊ ፈገግ በማለት ይህንን አጋጣሚ ተጠቅመው መዝረፍ እንደሚችሉ በመናገር ሀሳብ ያቀርባል። በቀጣዩም ቀን የወርቁ ዝውውር ቀን ይደርስና ሌቦቹን ለመዝረፍ ይዘጋጃሉ። ቻርሊም ሁሉም የቡድኑ አባላት በቦታቸው እንዳሉ ማረጋገጥ ይጀምራል። ስቴላ አብራው ስትሆን ላይን ደግሞ በሜትሮ ጣቢያ ውስጥ ነው። ሮብና ሌፍቴር በመኖሪያ ቤቱ አቅራቢያ በመሆን የሚፈጠረውን ነገር እየተከታተሉ ነው። ዊንችም የጭነቱ መኪና እንዲቆም የተፈለገበት ቦታ ላይ አብሮት ከመኪናው ጋር ቆሟል። በመቀጠልም አንድ የታጠቀ መኪና ከኋላው ሞተር በማስከተል መጓዝ ጀመረ። ይህ መኪና በወጣበት ቅጽበትም በተመሳሳይ መልኩ ሁለት ሌላ የታጠቁ መኪናዎች ሞተር አስከትለው እነሱም ይወጣሉ። ስቲቭም ዝርፊያ ሊከሰትበት እንደሚችል ስለገመተ እሱ በሄሊኮፕተር ከላይ በመሆን መኪናዎቹን እየተቆጣጠረ ነበር። ሶስት መኪናዎች እንዲወጡ ያደረገበት ምክንያትም ከሶስቱ መኪናዎች ውስጥ በአንዱ ላይ ወርቅ አለ። ነገር ግን ሌቦቹን ግራ ለማጋባት አስቦ ነበር። ነገር ግን ቻርሊ ብልሃት ስለነበረው ከሶስቱ መኪናዎች ውስጥ የትኛው መኪና ነው ለመሬት ቅርብ የሚለውን ነገር ያጣራል። ይህንንም ያደረገበት ምክንያት ለመሬት ቅርብ የሆነው መኪና ወርቆቹ እንደተሸከሙ በቀላሉ ለማወቅ ስለሚረዳቸው ነበር። ከዛም የሚፈልገውን የትራፊክ መብራት hack በማድረግ color ኦቹ እንዲቀያየር በማድረግ ወርቁን የጫነው መኪና በፈለገበት አቅጣጫ እንዲጓዝ ያደርገዋል። ስቲቭም ሄሊኮፕተር ውስጥ ሆኖ ይህንን ሲመለከት ቻርሊ የሆነ ነገር እንዳቀደ ይረዳል። ከዛም የቡድኑ አባላት ዝግጅታቸውን ይጨርሱና ባቡሩ ከመድረሱ በፊት እነሱ ቀድሞ ወደ ባቡሩ ጣቢያ ይደርሳሉ። ከዛም ፊልሙ ሲጀምር ዘረፋው እንዳካሄዱት ጣሪያዎቹን በማፈንዳትና የጭነት መኪናው በፍንዳታ በኩል አድርጎ ወደ ታች እንዲወድቅ በማድረግ ወደሚፈልጉበት ቦታ ወርቁ የጫነው መኪና እንዲወድቅ ያደርጉታል። ከዛም ዊንች ቀዳዳውን ይሸፍነዋል። በዚህም ምክንያት ስቲቭ ከሄሊኮፕተር ላይ ሆኖ ውስጥ የሚፈጠረውን ነገር መመልከት አልቻለም። ውስጥ ላይ ደግሞ ወደ መኪና ውስጥ በካይ ጋዞችን በመልቀቅ በጭሱ አማካኝነት ሹፌሮቹ ራሳቸውን እንዲስቱ ያደርጋቸዋል። ከዛም የኋላውን በር ሲከፍቱት ካዝናውን ያገኙታል። ስቴላ ግን ካዝናውን ስትመለከተው የድንጋጤ ስሜት ተሰምቷት ነበር። ምክንያቱም እሷ መክፈት የለመደችው ካዝና እንደዚህ አይነት ስላልነበር ነው። ነገር ግን አሁንም ተስፋ ሳትቆርጥ ካዝናውን ለመክፈት መታገሏን ጀመረች። ይህንንም እያደረገች እያለ ሞተር በመጠቀም የጸጥታ ኃይሎች ወደ እነሱ ጋር መምጣት ይጀምራሉ። ነገር ግን መንገዱን ባቡሩ ስለዘጋው ወደ ውስጥ ማለፍ አልቻሉም። ስቴላ ደግሞ የቻለችውን ያክል በመጣር ባቡሩን ለመክፈት እየታገለች ነበር። ለደቂቆች ያክል ከታገለችም በኋላ እንደ እድል ሆኖ ካዝናውን መክፈት ትችላለች። ከዛም ከካዝና ውስጥ ያሉትን 208 የወርቅ ጡቦችን ቅድም የፈረስ ጉልበታቸውን በጨመሩላቸው መኪና ውስጥ በመጫን ደስተኛ በመሆን ከዛ ማምለጥ ጀመሩ። እየሄዱም እያለ ሁለት ሞተረኛ የደህንነት ኃይሎች ይመጡና መኪናዎቻቸው ላይ መተኮስ ይጀምራሉ። ነገር ግን አንደኛውን ውስጥ ላይ ያሉ፣ ሁለተኛውን ደግሞ ከባቡሩ ጣቢያ ከወጡ በኋላ በመኪናቸው በመግጨት ሁለቱንም እንዲወድቁ ያደርጓቸዋል። ነገር ግን አሁንም ላይን የትራፊክ መብራቶቹን እየቀያየረ እንዲያመልጡ ቢረዳቸውም ስቲቭ ሄሊኮፕተሩን በመጠቀም መከታተሉን አላቆመም ነበር። ሁለቱ መኪናዎች አቅጣጫ በመቀየስ በተለያየ አቅጣጫ ተጉዞ ያመልጡታል። አንደኛውን መኪና እየነዳ የሚገኘውም ቻርሊ በህንፃ ውስጥ በመግባት ሊያመልጥ ሲሞክር ከፊት ለፊቱ ሄሊኮፕተሩ ይመጣና ያስቆመዋል። ነገር ግን ህንፃ ውስጥ ስለነበሩ ሄሊኮፕተሩ መንቀሳቀስ ያቅተውና እዛው ይቀራል። እሱም ይህንን አጋጣሚ ተጠቅሞ መኪናውን በመያዝ ለማምለጥ ሞከረ። ስቲቭ ግን አሁንም ተስፋ ሳይቆርጥ ከሄሊኮፕተሩ በመውረድ መኪና ይሰርቅና እነሱን መከታተሉን ይቀጥላል። የቡድኑ አባላቶችም ከእሱ ያመለጡ ይመስላቸውና ባቡር ጣቢያው ስር ገብተው ይገናኛሉ። ስቲቭም ዊንች የሚባለው ልጅ ሲያገኘው ከቡድኑ አባላት መካከል አንደኛው እንደሆነ ስላላሰበ አሁን ከገቡት ከሶስቱ መኪኖች ውስጥ አንደኛውን አውጥቶ ከሰጠው 5000 ዶላር እንደሚሰጠው ቃል ይገባለታል። ዊንችም ተስማምቶ ወደ አንድ ቦታ ይወስደዋል። በዚህ ጊዜ የቡድኑ አባላቶቹ ይመጡና ስቲቭን ይከቡታል። ከዛም ይህንን አጋጣሚ ተጠቅመው በቀላቸውን ሊበቀሉና ሊገሉት ሲል ማሽኩቭ ያስቆማቸውና ጌጣጌጥ መሸጫ ሱቅ ውስጥ የአጎቱን ልጅ ስለገደለበት አሁን እሱን ገሎ ሲበቀል እንመለከተዋለን። በቀጣዩም ትዕይንት የቡድኑ አባላት ተሰብስበው ሻምፓኝ እየጠጡ ሲያከብሩ ተመልክተን ፊልሙ እዚህ ላይ ያበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።